ደሴ ከተማ ከገባን በኋላ ብዙ ነገሮችን ተመልክተናል። በዚህ በተለይም ደግሞ የደሴ ከተማ ወጣቶች አካባቢያቸውን ለመጠበቅ በጣም በተደራጀ መልኩ በተለየ ሁኔታ ተመልክተናል። ከዛ ተጨማሪ ያለው ጉዳይ ከህወሓት አሸባሪው ቡድን እየሰረገ በገባባቸው አካባቢዎች ያሉ ንጹሐን ዜጎች አካባቢያቸውን እየለቀቁ ጥቃቱን ለመሸሽ ወደዚህ ወደ ደሴ ከተማ ገብተዋል። የደሴ ከተማ ነዋሪዎችም በተለያዩ የማቆያ ጣቢያዎች በማድረግ ገንዘብ እያዋጡ፣ የተለያዩ ምግብ እያዋጡ እስካሁን ድረስ እየተንከባከቧቸው መሆኑን ተመልክተናል። ከዚህ ጋር ተያይዞ ተፈናቃዮችን ከህፃን ከ8 ዓመት ጀምሮ እስከ ሽማግሌዎቹ አናግረናል። አረጋውያን አሉ፣ በተለያየ እድሜ ክልል ውስጥ ነው ያሉ። ለምሳሌ ብዙ ርቀቶችን በእግራቸው ተራምደው የመጡ ህፃናት አሉ፣ አረጋውያን አሉ። እነዚህ የነገሩን የተለያዩ ነገሮች አሉ። አንተም ብስራት ቀደም ሲል ያልከው የአሸባሪው የህወሓት ቡድን ሰዎች እነዚህን ሰዎች በተለይ ሀሺሽና አደንዛዥ ነገሮችን እንዲጠቀሙ በማድረግ አንገታችሁ ላይ የሆነ ነገር አንስረንላችኋል በማለትና ሌሎችንም ማታለያዎችን በመጠቀም ወጣቶችን በስሜት እየገፉ ህጻናትም ጨምሮ ወደ ፊት እየማገዷቸው መሆኑን የዓይን እማኞቹ ተናግረዋል። አንዳንዶቹ ለመገናኛ ብዙኃን ለህዝብም ለመንገር የሚከብዱና ከመድፈር ጋር እየተያያዙ ከጭካኔ ጋር እንግዲህ በታሪክ በተለያዩ ነው የምናውቀው ቤት ዘግቶ አንድን ሰው የማቃጠል ከዚህ ጋር ከባድ የሆኑ እንደው ለህዝብ ጆሮም የሚቀፉ ነገሮች ናቸው እየሰማናቸው ያለናቸው። አንዳንዶቹን ከእነርሱ አፍ ፋና ብሮድካስቲንግ ኮርፖሬት በቀጣዮቹ ቀናት ለህዝብ የሚያደርሳቸው ሆኖ በተመለከትናቸው ግን እነዚህ አይነት ነገሮችን አስተውለናል። ከዛ ውጭ ሊጠቀስ የሚችለው እንግዲህ የመከላከያ ሰራዊትን ሊቀላቀሉ የሚችሉ፣ የክልሉን ልዩ ኃይል ሚሊሻዎችን ሊቀላቀሉ የሚችሉ ሁለገብ ሰልጣኞችን በትላንትናው ዕለት ተመርቀው እኛም በስፍራው ይህንን ተመልክተናል። እነርሱንም አነጋግረናቸዋል። አሸባሪውን የህወሓት ለመደምሰስ በከፍተኛ ቁርጠኝነት መኖራቸው፣ ለዚህም ደግሞ እርሱ ያደረሰባቸው ጥቃት ከፍተኛ ብስጭትን ፈጥሮላቸው ለዚህ እርሻቸውን ትተው ያላቸውን ኑሮ ሁሉ ትተው ነገር ግን አገር በህልውና ስጋት ውስጥ ስኖር ለመከላከል እንደመጡም ነግረውናል። በአጠቃላይ ያለው እንግዲህ አካባቢው አሁን ባለው ሁኔታ ስጋቶችን ለመቀነስ በየአቅጣጫው ወጣቶቹ ተደራጅተው የሚጠብቁበትን ተመልክተናል። የደሴ ከተማ እንግዲህ በሰዎቹ ሰላሙ እንዲረጋገጥ ለማድረግ አሁንም ጥረታቸው መቀጠሉን ተመልክተናል። ከዚህ ተጨማሪ ልነሳ የሚችለው እንግዲህ በተለይ ደግሞ ሀሰተኛ ወሬ በጣም ህዝቡን የሚያስቸግረው ሀሰተኛ ወሬ ነው። እዚህ ደርሰዋል እዛ የሚባለው ነገር አለ። ስለዚህ ከተፈናቃዩም ከከተማው ህዝብም የሰማ ነው። አሁን ባለው ሁኔታ ወሬዎችን ማስቆም ያለውን ተጨባጭ ሁኔታም እየተከተሉ ህዝቡ በመረጋጋት ሀገርን ከህልውና ስጋት መከላከል እንደሚገባም ነግረውናል። ለአሁን የያዝኳቸው መረጃዎች እነዚህ ናቸው። ብስራት።
ባልደረባዬ ለይኩን አለም ከደሴ በቀጥታ ላደረስከን መረጃ አመሰግንሃለሁ።